ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ኢትዮጵያ ውስጥ መሰራት ኖሮባቸው ሳይሰሩ ከዘገዩት ውስጥ አንዱ የገንዘብ ተቋምን የመመስረት ጉዳይ ነው። የዘገየንበትን ምክንያት አለው። ይህ የገንዘብ ተቋም ሀገሪቱ ላይ ከመመስረቱ በፊት መሰራት ያለባቸው ቅድመ ስራዎች አሉ። ለጊዜው ያተኮርነው ቅድመ ስራው ላይ ስለነበረ ነው። እሱም እየተጠናቀቀ ነው። የገንዘብ ተቋሙ ከመመስረቱ በፊት እየተሰሩና እየተጠናቀቁ ያሉ ጉዳዮችም ህዝቡንና አገሪቷን በገንዘብ ብቻ ሳይሆን ገንዘብን ከአእምሮና ከጉልበት ብሎም ከአስተሳሰብ ለውጥ ጋር አብሮ ማስተሳሰርን መሰረት ያደረገ ስራ ነው። በኢኮኖሚ ውድቀት ውስጥ ያለች ብቸኛ የዓለማችን ሀገር መሆኗ የሚታወቅ ቢሆንም የገንዘባቸው የመግዛት አቅም ከሌሎች የአፍሪካ ሀገራት ጋር የግድ መቀራረብ ስላለበት አንደኛው ቅድመ ስራ ያደረግነው የገንዘባቸውን የመግዛት አቅም ቀስ በቀስ ዝቅ እንዲል ማድረግ ነው። ያ ሲሆን የህዝቡን ጉልበት ያለ ገደብ መጠቀም የምንችልበትን ሁኔታ ይፈጥራል። የገንዘብ ተቋሙ በሚመሰረትበት ጊዜ የመግዛት አቅሙ በከፍተኛ ልዩነት ዝቅ ስለሚልና የኑሮ ውድነቱ ከፍ ስለሚል ተራው ህዝብም ሆነ የመንግስት ሰራተኛው መኖር እያቃተው ይሄዳል። በዚህ ጊዜ በእኛ በኩል የሚመሰረተው የገንዘብ ተቋም መንግስታዊና መንግስታዊ ባልሆኑ ድርጅቶች ስም የትምህርት፣ የጤና፣ የግብርናና የማህበራዊ አገልግሎት ዘርፎችን በሰፊው ስንይዝና መስራት ስንጀምር ከዚሁ ጋር ተያይዞም የገንዘብ ተቋሙ ሲመሰረት በእኛ አነስተኛ ዓለም አቀፍ ገንዘብ የነሱን ብዙሃን የሰው ኃይልና አእምሮ ያለ ገደብ በርካሽ ዋጋ መጠቀም ያስችለናል። ቴክኖሎጂውንም ያለ ገደብ ማስገባት እንጀምራለን። መንግስታቸውም በልማት ስም ስለሚቀበለንና የመገናኛ አውታሮችን በሞኖፖል ስለያዘ ለመንግስት ቴክኖሎጂውን በነፃ በማቅረብ መንግስት ያለ ወጪ ከፍተኛ ትርፍ የሚያገኝበትን መንገድ እንከፍታለን። በዚህም ህዝቡን በነፃነት መንግስታቸው ራሱ ያራቁትልናል። እናም ይህ አይነቱ ጥንቃቄ የሚጠይቅ ወሳኝ ተግባር ሳይተገበር የቆየው እነዚህን በመሳሰሉ ቅድመ ስራዎች ምክንያት ነው። በቅርቡም ወደ ተግባር እንገባለን። የገንዘብ ተቋምን በኢትዮጵያ መመስረት የሚለው ነጥብ በዚህ መልኩ ምላሽ ተሰጥቶት የሚታለፍ ነገር አይደለም። የገንዘብ ተቋም ሲባል ገንዘብን ብቻ መሰረት ያደረገ እንቅስቃሴ አይደለም። የገንዘብ ተቋም ሙሉ በሙሉ መመስረት ማለት አገሪቱን ሙሉ በሙሉ በእኛ ቅኝ ግዛት ስር መጣል ማለት ነው። ይህ ስለሆነ በመጀመሪያ የዓለማችን ቁጥር አንድ ቢሊዮነር የሆኑትና ለዚህ ተግባር የታጩት ከኢትዮጵያ ሕዝብ ጋር በማስተዋወቅና በማቀራረብ ግንኙነትን መፍጠር፣ ቀጥሎ የቢሊዮነሮቻችንን መዋዕለ ንዋይ በመጠቀም ጥቂት ኢትዮጵያውያን ወጣቶችን ስራ ፈጠራ በሚል ሽፋን ወደ አሜሪካ እየጠሩ ስልጠና መስጠትና ለዚህ ተግባር ማዘጋጀት ቀዳሚው መሰረት ይሆናል። ትልልቆቹና ምሁራኖቻቸው ወይም የሀገሪቱ ባለሀብቶች በዚህ ዙሪያ ምንም ፋይዳ ስለሌላቸው አያስፈልጉንም። በጣም ውስን የሆኑና በምንም ዘርፍ በሀገሪቱ የማይታወቁ እንግዳ ወጣቶችን በመመልመል በስልጠናው ማሳተፍና በማህበራዊ ድረገጾች ዙሪያ ያላቸውን አመለካከት ማዳበርም፣ ከዚያም በዛ ያለ መዋዕለ ንዋይ በመመደብ ወደ ስራቸው እንዲገቡ ማድረግ ወሳኝ ሆኖ ስላገኘ ነው ያንኑ እያደረግን ነው። እነዚህ የሀገሪቱ ወጣቶች በሚሊዮን የሚቆጠሩ መሰሎቻቸውን መማረክ ሲጀምሩ ደግሞ ለሌላው አፍሪካዊ ሀገር ያልተለገሰውን ረቂቅ ቴክኖሎጂ እንዲጠቀሙና እንዲያስተዋውቁት ማድረግ በሚለው ላይ ብዙ ተጠንቷል። ወደ ተግባርም በወራቶች ውስጥ ይገባል። ከዚሁ ጋር በተያያዘ ከናሳ የህዋ ምርምር ጣቢያ ጋር በመተባበር ካስተማሯቸው ብሩህ የሆነ አእምሮ ስላላቸው ኢትዮጵያውያን ወጣቶችን ወደ ናሳ ጋብዘን ለማስተማር ያቀድን ሲሆን ጎን ለጎንም በመሃል ከተማዋ እምብርት ብዙም ትኩረት የማይስብ እንደ ተራ ሜትሮሎጂም ሆነ አስመስለን አድርገን የሳተላይት መቆጣጠሪያ የምንገጥም ይሆናል። ይህን ቀላል የሚመስል ነገር ግን ውስብስብ የነበረን መሰረት ለመጣል በሚል ደግሞ አንድን ባለሀብት በቀጥታ ወደ ሀገሪቱ እንዲሄድ ማድረግ የጅል ስራ መስሎ ስለታየን በቅድሚያ በዋና ከተማዋ በሚገኘው በአዲስ አበባ ዩኒቨርሲቲ ውስጥ ቀደም ብለን ከመለመልናቸው የሀገሪቱ ምሁራንና ከሁለት generation በፊት ቀድመን በላክናቸው የእኛ ዜጎች በሆኑ ቀደምት አባላቶቻችን በራሳቸው ጋባዥነት የክብር ዶክትሬት አዘጋጅተው እንዲጠሩት አድርገን ግንኙነቱን ጀምረነዋል።
ማቀራረብና ማስተዋወቅ ያልነው ይሄንኑ ነው። የክብር ዶክትሬቱን ኢትዮጵያ ድረስ ሄዶ ለመቀበልም በዝግጅት ላይ ነው። ከዚያ በኋላ ቢሊዮነሩ ወንድማችን በዚያች ሀገር ላይ ማንኛውንም ነገር ላድርግ ቢል ቅድሚያ የሚሰጠው ሰው መሆኑን ለመረዳት አይከብድም። ከዚህ ቀደም ጥቂት ጥቂት ገንዘብ እያደረገ ራሱን እንዲያስተዋውቅ አድርገን ስለነበረ በዚህም ላይ ዶክተር ሲሆን በጥርጣሬ ዓይን የሚያየው ኢትዮጵያዊም አይኖርም። ይህ ትልቅና ወሳኝ ስራ ወደ ተግባር ተለውጦ ዝግጅቱ እንደተጠናቀቀና የክብር ዶክትሬቱም እንደተዘጋጀለት ተነግሮናል። የክብር ዶክትሬት ሲሰጠው ነገሩን ለመንቀፍ የሚደፍሩ አንዳንድ ኢትዮጵያውያን ሊኖሩ ስለሚችሉ በሚልም ቅድመ ጥንቃቄ አድርገናል። ምናልባት በጥቂት የግል ሚዲያዎች ለምን፣ እንዴት የሚሉ ጥያቄዎች ካነሱ በቂና አስተማማኝ የሆነ ምላሽ እንዲሰጡ ያዘጋጀናቸው ሰዎች አሉ። ገና ከወዲሁ የክብር ዶክትሬት ሊሰጠው መሆኑ ጥቂት የሚዲያ አውታሮቻቸው ቀድሞ እየተገለጸም ነው። በዚህ ዜና ደግሞ የተገረመ ኢትዮጵያውም የለም። አያችሁ፣ ኢትዮጵያውያን እነዚህ ናቸው። የእነሱ ክብር ይህን የመሳሰለ የውጭ ሀገር ሰው መቀበልና ማክበር ነው። ለራሳቸው ሰው ደንታ የላቸውም። አንድን ቁጥር አንድ የዓለማችን ቢሊየነር ብዙ ስራ የሰራላትና ያሳደጋት የገዛ አገሩ የክብር ዶክትሬት እንዳልሰጠችው እየታወቀ ኢትዮጵያውያን ግን ከሀገራቸው አልፈው ከአህጉራቸው ዘለው ለአንድ አሜሪካዊ የክብር ዶክትሬት ይሰጣሉ። እርግጥም ሰጪዎቹ እንዳልኩት የእኛ ሰዎች ናቸው። ሆኖም ጉዳዩ አስደናቂ መሆኑን ያህል ኢትዮጵያውያኑ እንደማይደነቁበት ከወዲሁ አረጋግጠናል። ለምን ብለው አይጠይቁም። ስለ ሰጪውም ሆነ ስለ ተቀባዩ ምንም የሚያውቁት ነገር የለም። የዋሆች ናቸው። ለማንኛውም የገንዘብ ተቋሙን የመመስረት ተግባሩ እንደተጀመረ በዚህ አይነቱ እንቅስቃሴ ብቻ መረዳት ይኖርባችኋል። እናም የዩኒቨርሲቲ ምሁራኑን ለእንደዚህ አይነት መሰረት መጣያ የተጠቀምንባቸው ሲሆን በቀጣይነት ደግሞ ይፋ ለምናደርጋቸው ተልዕኮዎች የጥናት ውጤት እያቀረቡ ህዝቡን በማሳመን ወደ ጎላችን ያራምዱናል ማለት ነው። ከዚያም ከገጠር እስከ ከተማ ያሉ ማህበረሰቦች የግድ ለፍጻሜያችን ስለሚያስፈልጉን በጤና ዘርፍና በ human development ስም መውሰድ ያለባቸውን ረቂቅ የቴክኖሎጂ ውጤት የሆነን ኪኒን በማዋጥና ሌሎች ተመሳሳይ ክትባቶችን በማድረግ የእኛ ትዕዛዝ ተቀባዮች ሆነው እንዲቀሩ ለማድረግ እናዘጋጃቸዋለን ማለት ነው። በተጨማሪም አገሪቱ በአፍሪካ አህጉር የመጨረሻዋ ኋላ ቀር የሆነ የቴክኖሎጂ ውጤት ተጠቃሚ በመሆኗ የምትታወቅ ናትና በሌላው የአፍሪካ ሀገር የማይገኙ የቴክኖሎጂ እመርታዎች ተጠቃሚ እንድትሆን ስናደርጋት ለውጡ የመጣው እኛ ባዘጋጀነውና ባሰለጠናቸው ኢትዮጵያዊ ወጣቶች አማካኝነት የሆነ አድርገው ስለሚቀበሉት መላውን ወጣት ወደ አንድ ወደ ተቀደሰ ህብረት ማምጣት ቻልን ማለት ይሆናል። ከዚህ ጋር ተያይዞም የሸላሚዎች የአበረታቺዎች ቁጥር እየጨመረ እንዲሄድ በማድረግ ጥብቅ ዝምድና ይመሰረታል። ይህ በእንዲህ እንዳለም በተለይ ዩናይትድ ኪንግደም እና ዩናይትድ ስቴትስ ኦፍ አሜሪካ ቀድሞ በወረደላቸው ትዕዛዝ መሰረት ለሀገሪቱ ተከታታይና ተደራራቢ ብድር መስጠት የጀመሩት ለዚህ ስራ መነሻነትም እንዲጠቅም ተብሎ ነው። በታቀደው መሰረትም ሀገሪቱ መክፈል የማትችልበት ደረጃ ላይ ደርሳለች። መበደር እንዳትችል ሆናለች። ለመበደር የግድ መክፈል አለባትና ያን ማድረግ ስለማትችል ቀድሞ ቦታ ለመያዝ የገቡ የተለያዩ አገራት ዜጎች የሆኑ አባሎቻችን በሊዝ የያዙትን መሬት በቋሚ ሰነድ አረጋግጠው እንዲቀጥሉ ምቹ ሁኔታ እየፈጠርንላቸው ቆይተናል። አሁን ካሉት በተጨማሪም ለሌሎች አዳዲስ ገቢዎች የመንግስት ለውጥ ቢደረግ እንኳ ሊለቁት የማይችሉት የመሬት ሀብትና የ resource መጠን መያዝ የሚችሉበት ሁኔታ ተጠንቶ አልቋል። በቅርቡም ወደ ተግባር ይገባል። ይህ ዘላቂና ህጋዊ በሆነ መንገድ የሚተገበር ሲሆን ይህ ተተገበረ ማለት አስተማማኝ በሆነ ሰነድ ሀገሪቱን ቅኝ ግዛታችን አደረግናት የማለት ያህል ነው። በአጭርና በሌላ አገላለጽ ከፍለው በማይጨርሱት ዕዳ ምክንያት ብቻ ኢትዮጵያ የተባለችው ሀገር ከራሳቸው ፈቃድ በመጣ ፍላጎት ሙሉ በሙሉ በህጋዊ ፊርማ ተረክበን እናስተዳድራታለን ማለት ነው። አሁንም በአጭር አገላለጽ የቅኝ ግዛት ዘመን በቀረበት ዘመን ቅኝ ሳይገዙ ያሳለፉት ኢትዮጵያውያን አለመገዛታቸው ቆጭቷቸው እባካችሁ ግዙን ብለው ለመኑን፣ ገዛናቸው እንደማለት ነው። ገዛናቸው በገንዘባችን ነው። ከድሮው ቅኝ ግዛት የሚለይበትም ህጋዊ ሽያጭ በመሆኑ ምክንያት ነው። ስለዚህ በዚህ አይነቱ ምቹ መንገድ እየተጓዝን ስላለንና በቅርቡም ወደ ተግባር ስለምንገባ የገንዘብ ተቋሙን እንደመሰረትን እንድትቆጥሩት። ወደዚህ ጎል ስንቃረብ ደግሞ ከመንግስታቸው ጋር በተገናኘ የሚሆን ባልተገናኘ መልኩ የገንዘብ ፍሰትን ገደብ አልባ በሆነ መንገድ መለገስ፣ ማበደር እንጀምራለን። ይህም ማለት በገጠርና በከተማ ራሳችን የቀረጽነውን ፕሮፖዛል ከራሳቸው እንደመነጨ በማድረግና ወደ ተግባራዊ ስራ በመምራት አስፈጻሚዎቻችን ይሆናሉ ማለት ነው። በዚህ አይነት አጀማመር የተተለመው ተግባርም እያደገ ይሄድና በጥቂት ዘርፎች ሳይወሰን ሁሉን አቀፍ የሆነ የገንዘብ ፍሰት ተግባራዊ ይሆናል። በዚያ መልኩ የሀገሪቱን ወጣቶች በአባልነት ማደራጀት ይቀለናል። ሀገሪቱ ሳታድግ ነገር ግን የእኛ አባላቶች እያደጉና በስራቸው ብዙዎችን እያጠቃለሉ በሚሄዱ ጊዜም በመንግስት በኩል የተጀመረው ግንኙነት ጎን ለጎን ይቀጥልና በመንገድና በኮንስትራክሽን እንዲሁም በሌሎች መሰል ዘርፎች በሚደረጉ የወለል ላይ ልማቶች በመጠቀም ወሳኝ ወሳኝ የሆኑ የኬሚካል ጦር መሳሪያ ብለን ባጠቃለልናቸው ስር የሚገኙ ፈንጂዎች በአስተማማኝና በስትራቴጂካዊ ቦታዎች ላይ ይቀበራሉ። ከዚህ ከያዝነው ዓመት ጀምሮ ሂደቱ በዚህ መልኩ እናስቀጥለዋለን። ከዚያ በኋላ የገንዘብ ተቋሙን በይፋ ለመመስረት የሚያስችል በቂና አሳማኝ ምክንያት መፍጠር ስንችል ያኔ ሙሉ በሙሉ ተግባራዊ እናደርገዋለን። ይህም ስራ 50% ያለቀ መሆኑ ይገለጻል። የሳጥናኤል ጎል በኢትዮጵያ ቁጥር 1 ከሚለው መጽሐፍ የተወሰደም።